ኦኪናዋ የተሰኘች ደሴት ውስጥ አንድ በጣም የሚታወቅ አባባል አላቸው። በ70 ዓመታችሁ ገና ሕፃን ልጅ ናችሁ። በ80 ዓመታችሁም ገና ወጣት ናችሁ። 90 ሲሞላችሁ እንኳን ቅድመ አያቶቻችሁ እናንተን ወደ ሰማይ ቤት ቢጋብዟችሁ ቆይ እስቲ 100 እስኪሞላኝ ጠብቁኝ በሏቸው። የዛኔ ምናልባትም ያንን ጥያቄ ትቀበሉ ይሆናል። ኦኪናዋ ደሴት የት ነች? በምንስ ነው የምትታወቀው? ለምንስ በዚህ አባባል ቪዲዮን ጀመርከው ትሉኝ ይሆናል። ኦኪናዋ ደሴት ላይ በጣም ረጅም ዓመት የኖሩ ሰዎች ነበሩ። አሁንም ድረስ በጣም ብዙ ዓመታትን የሚያስቆጥሩ ሰዎች አሉ። እድሜያቸው 100 ከ100ም ያለፉ ሰዎች ይኖራሉ። በአማካይ ወንዶች እስከ 84 ሲኖሩ ሴቶች ደግሞ እስከ 90 ዓመት ድረስ ይኖራሉ። በጣም ትላልቅ ናቸው የሚባሉት ኦኪናውያንስ ራሱ ያለምንም የሰው እርዳታ ሁሉንም ነገር ማከናወን ይችሉ ነበር። 100 አልፏቸዋል፣ ነገር ግን ጤነኛ ናቸው። አሁን ታዲያ researcher ኦች ይህንን ነገር ተመለከቱና ጥናት ማድረግ አለብን አሉ። ኦኪናዋ ደሴት የምትገኘው ደቡብ ጃፓን አካባቢ ነው። ታዲያ ጥናቱ ከተከናወነ በኋላ ለምን እነዚህ ሰዎች ረጅም ዕድሜ እንደሚኖሩ ታወቀ። ያው ጥሩ አመጋገብ፣ ስፖርታዊ እንቅስቃሴና የተለመዱት ነገሮች እንዳሉ ሁሉ አንድ ሌላ ነገርም ተገኘ። ጃፓን ውስጥ ኢኪጋይ የሚባል term አለ፣ ወይንም ኢኪጋይ ብለው የሚጠሩት ቃል አለ። ኢኪ ማለት መኖር ማለት ሲሆን ጋይ ማለት ደግሞ ምክንያት ማለት ነው። አንድ ላይ ኢኪጋይ ሲባል ምን ማለት ነው? የመኖራቸው ምክንያት ይሉታል። ታዲያ እነዚህ ሰዎች እንዴት ለረጅም ዓመት ጤነኛ ሆነው ምንም አይነት ችግር ሳያጋጥማቸው ሊኖሩ ቻሉ? እኛስ እዛ ደሴት ላይ ካሉ ሰዎች ምን ልንማር እንችላለን? ምንስ ነው የሚያስተምሩን? ኢኪጋይ ተብሎ ከተጻፈው መጽሐፍ ላይ ምርጥ የሚባሉ ትምህርቶች እንወስዳለን ማለት ነው። ከዚህ በፊት ስለ ኢኪጋይ በደንብ አድርገን አውርተናል። ታዲያ ኢኪጋያችንን ስንኖር ምን እያደረግን ነው? ጠዋት ጠዋት የምንነሳበትን ምክንያት አገኘን ማለት ነው። ህይወታችንን enjoy የምናደርግበት ወይንም ደግሞ ህይወታችንን የምናጣጥምበት የሆነ ምክንያት ሊኖር ይገባል። ኦኪናዋ ደሴት ላይም የሚኖሩ ነዋሪዎች ይህንን ነገር ገና በልጅነታቸው ቀድመው ያወቁ ይመስላሉ። ምክንያቱም ለምንድን ነው የተፈጠርኩት የሚለውን ጥያቄ ቀድመው መልሰውታል። መልሱን ያገኙ ሰዎች ናቸው። ስለዚህ ምንም አይነት ፍለጋ ውስጥ የገቡ ሰዎች አይደሉም። ጠዋት የሚነሱለት ምክንያት አለ። የህይወታቸውን ምክንያት ወይንም ደግሞ ትርጉም ግልጽ ብሎ የታያቸው ሰዎች ናቸው። ስለዚህ ምንም አይነት confusion የለም። ግራ መጋባት ያለው ከተማ ውስጥ ነው ይባል የለ፣ ልክ እንደዛው ነው። ኢኪጋይ ማለት ለነሱ እስከ ቀናቸው መጨረሻ ድረስ ወይንም ደግሞ እስከ ህይወታቸው መጨረሻ ድረስ ደስተኛ ሆነው እንዲንቀሳቀሱ የሚያደርጋቸው energy ነው። በሌላ የዓለም ክፍሎች ላይ ያደግን ሰዎች ወይንም ደግሞ ብዙ ጊዜ ትላልቅ ከተሞች ውስጥ ያለን ሰዎች ደግሞ እነሱ ያላቸው ነገር ለእኛ በጣም የሚያስፈልገን ነገር ሲሆን፣ ነገር ግን እስካሁን ድረስ ያላገኘነው ነገር ሆኖ አግኝተነዋል። Society ወይንም ማህበረሰባችን ለእኛ ያስቀመጠልን ነገር አለ ብለን እናምናለን። ስለዚህ ሁሉም ሰው የሚያደርገውን ነገር እየተከተልን እንሄዳለን። ህይወታችን ትርጉም አለው የለውም? ትርጉም እንዳለው እናውቃለን። አዎ፣ ምናልባትም እናውቅ ይሆናል። ነገር ግን ትርጉሙን ፈልገን ያገኘን በጣም ጥቂቶች ነን። ህይወታችንንም የምንመራው ሌሎች ሰዎች ሲያደርጉ ባየነው ወይንም ደግሞ አድርገው ባለፉት ነገር ላይ ተመስርተን ነው። የሌላ ሰውን ህይወት እየደገምን ይመስላል። ልባችን ውስጥ የሚጮኸውን ፍላጎታችንን እንኳን ለማዳመጥ ምንም አይነት ጊዜ አንሰጠውም። ትኩረታችን ሙሉ ለሙሉ ወደ ውጪ ነው። በህይወት ምን እንደሚያስደስተን፣ ምን እንደምንፈልግና ምን እያደረግን ህይወታችንን ሙሉ ለመጨረስ እንዳሰብን እንኳን አናውቅም። ለማወቅ እንኳን ምንም ያህል ቅርብ ብንሆን እነዛን ነገሮች ለማዳመጥ ወይንም ራሳችንን ለመስማት በጣም እንፈራለን። እናንተ የምትወዱትን ወይንም ደግሞ የምታስበልጡትን ነገር ለማወቅ ከፈለጋችሁ አራት ጥያቄ ጠይቁ ይላሉ። አንደኛው ምንድን ነው የምወደው የሚለው ነው። ሁለተኛው ምንድን ነው የምችለው፣ ምን አይነት ስራ ላይ ነኝ ጎበዝ ብላችሁ ልታስቡም ትችላላችሁ። ሶስተኛ ጥያቄያችሁ ደግሞ ዓለም ከኔ ምን ይፈልጋል የሚለውን ነው። አራተኛ ደግሞ ይህንን እየሰራው በቀጥል ምን ያህል ላገኝበት እችላለሁ የሚለውን ጥያቄ ነው። እነዚህን አራቱን ከመለሳችሁ መልሳችሁን ታውቃላችሁ ይለናል። ደስታችሁን መቼም ቢሆን በገንዘብ ልትገዙት አትችሉም። ማለትም ጥሩ ስራ ስላላችሁና ጥሩ ደሞዝ ስለሚከፈላችሁ ብቻ ደስተኛ የምትሆኑ እንዳይመስላችሁ። መጀመሪያ ምስቅልቅል ያለ ህይወት ሲመራ የነበረ ሰው ገንዘብ ቢያገኝም አሁንም ምስቅልቅል ያለ ሀብታም ሰው ነው የሚሆነው። ገንዘብ ልክ እንደ magnifier ነው፣ ወይንም ደግሞ ነገሮችን እያጎላ ነው የሚያሳየን። በተመሳሳይ ሁኔታ ደግሞ የምትወዱትን ነገር ብቻ የምትሰሩም ከሆነ አንዳንድ ጊዜ በቂ የሚባል ገንዘብም ልታገኙበት አትችሉም። ስለዚህ ማሰብ ያለባችሁ ነገር የምትወዱትን ነገር ወደ ገንዘብ መቀየር ነው፣ ወይንም ደግሞ እንዴት ነው ስራዬ ሊሆን የሚችለው ብላችሁም ልታስቡ ይገባል። ለዚህ ነው ኢኪጋይ የሚባለው term ከነዚህ ከአራት ጥያቄዎች መሀል ላይ የሚገኘው። ጥሩ ህይወት እንድትኖሩም ይፈልጋል። ዓለምም ከእናንተ መጠቀም አለባት። እናንተም ደግሞ የምትወዱትን ነገር ማድረግ አለባችሁ። የምትወዱት ብቻ ሳይሆን የምትችሉትንም ነገር ማድረግ አለባችሁ። Japanese ኦቹ እንደሚሉት ከሆነ ይህንን ነገር ለይታችሁ ማታውቁ ከሆነ ህይወታችሁ የሚሞላው ቁስ በመሰብሰብ ወይንም ደግሞ እቃዎችን በመያዝ ነው። ማለትም ደግሞ ቤት፣ መኪና እያላችሁ ልትጨምሩ የምትችሏቸው ነገሮች ይኖራሉ። አሊያም ደግሞ የድሮ ትዝታዎቻችሁን ይዛችሁ የምትንቀሳቀሱ አይነት ሰዎች ትሆናላችሁ። በፊት ጥሏችሁ የሄደውን ሰው፣ በፊት ያጋጠማችሁን ነገር፣ ሁሉንም ነገር ተሸክማችሁ የምትሄዱ ትሆናላችሁ። ግባችሁም ደግሞ ተመሳሳይ ነው። ከአንዱ ቦታ ወደ ሌላው ቦታ እየዘለለ ይሄዳል። እናንተም ደግሞ የጠፋችሁ ሰዎች መሆን የለባችሁም። ቦታችሁን ያወቃችሁ የምትሄዱበትንም መንገድ የለያችሁ ሰዎች መሆን አለባችሁ። ስለዚህ ይህቺን ነገር አስቡልኝ ነው የሚለው። ወደ ሁለተኛው principle ስንመጣ ደግሞ take it slow ይባላል፣ ወይንም ደግሞ slow living፣ ቀስ ብሎ መኖር። ኦኪናዋ ደሴት ላይ ያሉ ሰዎች ህይወታቸውን ቀስ ባለ pace ወይንም ደግሞ ዝግ ባለ speed ነው የሚሄዱት። እዛ ደሴት ላይ አንድ ቀን ሄዳችሁ ብታሳልፉ የሚያደርጓቸው ነገሮች insignificant ቢባሉም ወይንም ደግሞ ምንም የማይረቡ ነገሮች ናቸው ቢባሉ እነዛን የማይረቡ የሚባሉትን ነገሮች እንዴት አይነት ጥንቃቄ ጨምረው እንደሚሰሩባቸው ብታዩ በጣም በጣም ትገረማላችሁ። በሚያደርጉት በማንኛውም ነገር ውስጥ በጣም በጣም ጠንቃቃ ናቸው። በተጨማሪም ደግሞ ሙሉ ልባቸውን ሰጥተው በደንብ enjoy እያደረጉ ነው የሚሰሩት። የራሳቸውን ኢኪጋይ ለይተው ያወቁ ሰዎች ናቸው። አላማ አላቸው፣ ግብ አላቸው። ነገር ግን ከልክም ያለፈ ቦታ አይሰጡትም። Relaxed ሆነው ወይንም ደግሞ ዘና ብለው ነው ነገሮችን ማድረግ የሚወዱት። ስለዚህ slow living የሚባለው principle ለእነሱ በጣም ይሄዳል። የሆነ ነገር ካገኙ ወይንም ደግሞ ካሸነፉ ትንሽም ትሁን ትልቅ ነገር ለእነሱ celebrate የማድረጊያ ምክንያት ነው የሚፈልጉት። እያንዳንዱን ነገር እያከበሩ እየተደሰቱ የሚያልፉ ሰዎች ናቸው። የሙዚቃ መሳሪያ፣ ሙዚቃ ወይንም ደግሞ ጭፈራ የእነሱ የደስታ መግለጫ መንገድ ነው። አሁን ከደሴቱ ወጣ ብለን ግን ወደ ከተማ ብንመጣ ወይንም የሰለጠነ ዓለም ውስጥ የሚከናወነውን ነገር ልብ ብንል በየጊዜው አዳዲስ ቴክኖሎጂዎች እየመጡ ነው። እነዚህ ቴክኖሎጂዎች እኛን የበለጠ efficient የሚያደርጉን ይመስላሉ። ወይንም ደግሞ ስራዎችን ስንሰራ ቶሎ ቶሎ ብለን እንድንጨርስና effective እንድንሆን ወይንም ደግሞ ነገሮች ላይ ውጤታማ እንድንሆን ያደርጉናል። ጥቅም አላቸው አውቃለሁ። ጥቅም የላቸውም ልላችሁ አልችልም። ነገር ግን በዛውም ልክ ጉዳታቸውም ደግሞ ከፍ ያለ ነው። ምክንያቱም እኛ በጣም ብዙ ነገሮችን በአንዴ መስራት እንጀምራለን። ያ ማለት ደግሞ ብዙ ነገሮችን በአንዴ የምናስተናግድ ሰዎች ሆነን ማለት ነው። Hectic የሆነ lifestyle እየመራን ነው የምንሄደው። Slow living የሚባለውን principle ሙሉ ለሙሉ የረሳን በጣም fast paced በሆነበት ዓለም ውስጥ የምንኖር ሰዎች እንሆናለን። ህይወታችን ሙሉ ለሙሉ ጥድፊያ ነው። ምንም አይነት እርጋታ የሌለው ህይወት፣ ሰከን ያላለ ህይወታችን በጣም ፈጣን ከመሆኑ የተነሳ ቆም ብለን እንኳን appreciate እንድናደርግ ወይንም ደግሞ እንድናመሰግን የሚያደርጉን ነገሮች የሉም። ማለት ይኖራሉ፣ ነገር ግን እኛ ልብ አንላቸውም። ወዲያው ነው የሚያልፉት። Slow paced living ማለት ደግሞ ምን ማለት ነው? የምታደርጉትን ማንኛውንም ነገር እያጣጣማችሁ ማለፍ ማለት ነው። ጠዋት ልክ እንደተነሳችሁ ልክ አልጋው እሳት እንደነበረ ሰው ብድግ ብላችሁ ልትሮጡ አይገባም። ጠዋታችሁ የእናንተ ነው። ስለዚህ ጠዋት ስትነሱ አልጋችሁን ታነጥፋላችሁ። አልጋችሁንም ስታነጥፉ አይምሯችሁ ሙሉ ለሙሉ ትኩረቱ እዛ ላይ እንዲሆን ታደርጋላችሁ። ትኩረታችሁ ሌላ ቦታ ሊሆን አይገባም። በህይወት ትናንሽ ናቸው ብለን የምናስባቸው ነገሮች አሉ። ለነዛ ነገሮች ምንም አይነት ትኩረት ሳንሰጥ እንዲሁ ገረፍ እያደረግን እናልፋለን። ነገር ግን እንደዛ መሆን የለበትም። እጽዋትን ስትመለከቱም ደስ እያላችሁ ተመልከቱ። አካባቢያችሁን ዞር ዞር እያላችሁ እዩ። እናንተ ያላችሁበት ቦታ ላይ ማንም ሰው ሊኖር አይችልም። ምክንያቱም ሁሉም ሰው የራሱ የሆነ state ላይ ቁጭ ብሏል። ስለዚህ ከጠዋት እስከ ማታ ስለ ስራ ብቻ እያሰባችሁ ከምትጨነቁ ለራሳችሁ እረፍት ስጡ። እረፍት ስትሰጡ የምታደርጉትን እያንዳንዱን ነገር mindful ሆናችሁ በማድረግ ነው። ያም ደግሞ የሚሆነው በማስተዋል ትኩረታችሁንም በመሰብሰብ ነው። ህይወትን ረጋ ባለ ፍጥነት መሄድ በጣም ቀላል ይመስላል። ነገር ግን ቀላል የሚባል ምርጫ አይደለም። የሰው ልጅ ቀስ ብሎ መሄድን አይፈልግም። ሁልጊዜም ሩጫ ላይ ነው። ራሱን ከሌላ ሰው ጋር እያነጻጸረ እየሮጠ ያለ ህዝብ በዝቷል። ነገር ግን ሰከን ያለ ህይወትን እየመራን ወይንም ደግሞ ረጋ ብለን ነገሮችን እያስተዋልን ብንቃኝ የበለጠ ደስታን እናገኛለን። ህይወታችንም የሩጫ አይሆንም፣ ረጋ ብለን ነው የምናልፈው ነው። ወደ ሶስተኛው ትምህርታቸው ስናልፍ ደግሞ ቀለል ያለ ነው። ሆዳችሁን አትሙሉ ይላል። ጃፓን ውስጥ በጣም ጤነኛ ከሚባሉ ማህበረሰቦች ውስጥ ኦኪናዋ ደሴት ላይ የሚኖሩ ሰዎች እንደ ቀዳሚዎቹ ይነሳሉ። በ cardiovascular disease የሚሞተው ሰው ቁጥር በጣም በጣም አናሳ ነው። ጃፓን ውስጥ ካለው ውስጥም በጣም ትንሹ የሚባለው ኦኪናዋ ደሴት ላይ ያለው ቁጥር ነው። ከዚህ ጋርም በቀጥታ የሚገናኘው diet ላይ መሆናቸው ነው። ሁልጊዜም ቢሆን ይጾማሉ። ጾማቸው ሁልጊዜም ምግብ አለመመገብ ባይሆንም እንኳን የሚመርጡት የምግብ አይነት አለ። ሁሉንም ነገር አንስተው ወደ አፋቸው ውስጥ አይከቱም፣ ይመርጣሉ። ጨውና ስኳር በፍጹም እነሱ አጠገብ የማይገኝ ነገር ነው። በቀን consume የሚያደርጉት ወይንም ደግሞ የሚወስዱት የካሎሪ መጠን 1900 ነው። አሜሪካ ውስጥ በአማካይ በቀን ውስጥ የሚወሰደውን የካሎሪ መጠን ስታዩት የእነዚህ የ Japanese ኦቹ በጣም ዝቅ ያለ ይመስላችኋል። ነገር ግን ጤናማ የሆነ ህይወትን እየመሩ ያሉት እነሱ ናቸው። አሜሪካ ውስጥ ከ2000 እስከ 2500 በቀን ውስጥ የሰው ልጅ ያቃጥላል ይላል። የሚወስደው ወይንም ደግሞ consume የሚያደርገው እስከ 3000 3500ም ሊያልፍ ይችላል። ታዲያ ይህንን ልማድ ከየት አመጡት ብላችሁ ትጠይቁም ይሆናል። ኮንፊሽየስ ካመጣው ትምህርት ተነስተው ወይንም ደግሞ Confucian teaching ከሚባል ትምህርት የመጣ ነው። Concept ኡም ሀራ ሀቺቡ ይባላል። ይህም concept አንድን ነገር ነው የሚያስተምረው። የሰው ልጅ ሆዱ እስኪሞላ ድረስ መብላት የለበትም። 80% ከጠገበ በቂው ነው ይላሉ። አንድ አሜሪካዊ ጠገብኩ ሲልና አንድ ኦኪናውያን አሁን አይርበኝም ሲል ሁለቱም የተለያዩ ነገሮችን እየተናገሩ ነው ይላል። ደሴቱ ላይ ያሉ ሰዎች ሲበሉ እንኳን አስተውለው ነው። ሲበሉም ልክ አለው፣ ሲዝናኑም ልክ አለው፣ ሁሉም ነገር ልክ አለው። ስለዚህ በልክ ለመብላት እንኳን ካሰባችሁ ቀስ ብላችሁ መብላትን መልመድም አለባችሁ ማለት ነው። አብዛኛውን ጊዜ ቶሎ ቶሎ የሚበሉ ሰዎች በጣም ብዙ የሚመገቡ ሰዎች ናቸው። ሰውነታችን ምላሽ እንዲሰጥ ቦታ ልንሰጠው ይገባል። ያ gap ግዴታ ያስፈልገዋል።
ከላይ ከላይ ዝም ብለን እየከተትንበት ካለፍን ግን ሰውነታችንም react ለማድረግ ወይንም ምላሽ ለመስጠት እየዘገየ ይመጣል። በተጨማሪም በምትበሉበት ሰዓት ላይ multitask አታርጉ ይለናል። ማለትም ደግሞ የተለያዩ ነገሮችን በምንበላበት ሰዓት ልናደርግ አይገባም። ለምሳሌ ቲቪ፣ ኢንተርኔት ወይንም ደግሞ ማንኛውም የሚያዘናጋን ነገር ከምግባችን ጋር አንድ ላይ ሊቀመጥ አይገባም። አብዛኞቻችን እንመገባለን፣ ነገር ግን ትኩረታችን ምግቡ ላይ አይደለም፣ ሌላ ነገር ላይ ነው። ስለዚህ እንዴት እንደጠገብን እናውቀዋለን፣ ቶሎ ልንገነዘበው አንችልም። ስለዚህ ይህንንም ነገር ልብ በሉ። ኦኪናውያኖቹ የሚያነሱት ቀጣዩ concept ጓደኞቻችሁን ምረጡ ይሰኛል። ይህንን ሁሉም ፈላስፋ፣ ሁሉም ጠቢብ ወይንም ሁሉም በጣም ብሩህ አእምሮ የተባለው ሰው ሁሉ አንስቶታል። ስለዚህ የዋዛ አይደለም፣ ልብ ልንለው ይገባል ማለት ነው። ኦኪናዋ ደሴት ላይ ነገሮች በጣም ለየት ባለ መንገድ ነው የሚከናወኑት። ጓደኛ ሲመርጡ ሁላ ስርዓት አለው። ስርዓት አለው ስላችሁ እንዲህ አእምሯቸው አስቦ ወይንም ደግሞ አስተውለው የሚያደርጉት ነገር አይደለም። አዋቂ የተባሉት ወይንም በእድሜ ገፋ ያሉት ሰዎች ትናንሽ ልጆችን ይሰበስባሉ። እነዚህንም ልጆች በአምስት ወይንም በስድስት ልጅ ቡድን አድርገው ይከፋፍሏቸዋል። እዛ ከተከፋፈሉና ከተመደቡበት ቀን ጀምሮ እነዚህ ልጆች እንዳለ አምስት አምስት ሆነው ነው የሚንቀሳቀሱት ማለት ነው። አምስቱ ለብቻ ጓደኛማቾች ናቸው፣ ሌሎቹም አምስቶች አሉ። እንዲህ እንዲህ እያሉ ሁሉም ጓደኛማቾች ሆነዋል። ይህ ጓደኝነታቸውም የሚቋረጥ አይደለም፣ እስከ ህይወት ፍጻሜያቸው ድረስ አንድ ላይ የሚቀጥል ነው። ጎልማሳዎቹ ወይንም ደግሞ በእድሜ ተለቅ ያሉትም ሰዎች በየቀኑ አልፎ አልፎም ደግሞ አንድ ሁለት ቀን እየዘለሉ ይገናኛሉ። ማውራት ያለባቸው ነገር ካለ ያወራሉ። አዳዲስ ነገሮች ካሉም እዛ ላይ ይወያያሉ። ሀሜትም ደግሞ አንዳንዴ አትቀርም አይደለ? እሷንም ቁጭ ብለው የሚያወሩ ከሆነ ደግሞ ያወራሉ። ነገር ግን ከዛም በላይ እርስ በእርስ መተጋገዝን በጣም value የሚያደርጉ ወይንም ደግሞ ዋጋ የሚሰጡ ሰዎች ናቸው። መረዳት ያለበትንም ሰው የሚረዱ፣ የተቸገረን የሚያግዙ ሰዎች ናቸው። ታዲያ ይህንንም ተግባራቸውንም ለመደገፍ ስም ሰጥተውታል። ሞዋይ ብለው ይጠሯቸዋል። እነዚህ group ኦች ወይንም ደግሞ እነዚህ የተሰባሰቡ ሰዎች እዛ village ውስጥ ወይንም እዛ መንደር ውስጥ የሚኖሩትን ሰዎች እንዳለ ያሰባስብና መዋጮ ወይንም የሆነች ገንዘብ ይሰበስባል። መረዳትም ላለበት ሰው ሄደው ይሰጣሉ። ይህ ልማዳቸው እንግዲህ የተጀመረው በቅርቡ አይደለም። የዛሬ 100 ወይንም 200 ዓመት በፊት ነው። በእኛ ሀገር ባህልም ስንመለከት እድር የሚባለው ስም ትክክለኛ ቦታ አለው ማለት ነው። ተመሳሳይ የሚባል ስራ ነው የሚሰሩት አይደል? እዛ ደሴት ላይ ያለ ወዳጅነት ለየት ያለ ነው። ሶስት ነገሮች ላይ የተመሰረተ ነው። አንደኛው ስራ፣ ሁለተኛው ጨዋታ ወይንም ደግሞ fun፣ ሶስተኛው ደግሞ ሀብታቸውን ወይንም ደግሞ የሆነ ማዋጣት የሚችሉት ነገር ካለ ያንን ነገር ለመፈጸም ነው። ኦኪናዋ ደሴት ላይ ያሉ ሰዎች ጓደኞቻችሁን ምረጡም ሲል ለምክንያት ነው ማለት ነው። ምክንያቱም እነሱ ጋር እድሜ ልክ የሚባል ነገር ነው ያለው። ከቤተሰቦቻችሁ በላይ ጓደኞቻችሁ እናንተ ህይወት ላይ ትልቅ የሚባል ቦታ ይኖራቸዋል። ወደፊት ከቤተሰቦቻችሁ ጋር ተነጥላችሁ ልትኖሩ ትችላላችሁ። ብቻውን ሆኖ ግን ዘላለም የሚኖር ሰው የለም። ሁልጊዜም ቢሆን ጓደኛ ይኖራችኋል። ስለዚህ የምትመርጡት ጓደኛ ጤናችሁ ላይ፣ ኑሯችሁ ላይ እና በአጠቃላይ ህይወታችሁ ላይ ትልቅ የሚባል ለውጥን ሊያመጣባችሁ ይችላል። ጓደኞች ስላችሁ ትክክለኛ ጓደኞች ነው ማነሳው እንጂ social media ላይ ያሉ ወይንም ደግሞ በኦንላይን የምታውቋቸውን እያልኩ አይደለም። አላማውም በጣም ብዙ ጓደኛ መያዝ ወይንም ደግሞ ባለ ብዙ ጓደኛ መሆንም አይደለም። በጣም ጥቂት ጓደኛ ነገር ግን strong የሚባል relationship መገንባት። ወደ ቀጣዩ ትምህርታቸው ስንገባ live in the moment ወይንም ደግሞ አሁን ላይ ኑሩ። Japanese ኦች የሚታወቁበት አንድ ነገር አለ። ከነሱ በላይ ነገሮች ላይ አተኩሮ የሚሰራ ሰው የለም። ማለትም ደግሞ በጣም ትናንሽ የሚባሉ detail ኦችንም ልብ የሚሉና የሚያስተውሉ ሰዎች ናቸው። ኦኪናዋ ደሴት ላይ ያሉ ሰዎችን ብትመለከቷቸው አትክልት ላይ ሲሰሩ በጣም ነው የሚያስገርሟችሁ። ለአትክልት ይሄን ያህል ትኩረት አያስፈልገውም ብላችሁ ታምኑ ይሆናል። ነገር ግን እነሱ ጋር ሁሉም ነገር ትኩረት የሚገባው ነገር ነው። ሱፐርማርኬት ውስጥ የሚሰሩትንም ሰራተኞች ጃፓን ውስጥ በሙሉ እየዞራችሁ ብትመለከቱ ትደነቃላችሁ። አክብሮታቸው፣ ለስራቸው የሚሰጡት ቦታ፣ ለስራቸው የሚሰጡት ክብር፣ ለሰው የሚሰጡት ክብር፣ ሁሉም ነገር በጣም ያስገርማል። ስርዓት ያለበት ሀገር ነው። ሁሌም ቢሆን flow state ኣቸው ውስጥ ያሉ ሰዎች ናቸው። ስለ flow state መቼስ ባለፈው በደንብ አውርተናል አደለ? ከወንዝ ውሃ ጋር አንድ ላይ መሄድ። አብዛኞቻችን ግን የወንዝ ዳርቻው ላይ ቁጭ ብለን እየተጠባበቅን ነው። የሆነ የሚያድነን ነገር ካለ እኛን አንጠልጥሎ ወስዶ መድረስ የምንፈልግበት ቦታ ላይ የሚያስቀምጠን ሰው ያለ ይመስለናል። Flow state ማለት ግን አንድ ሰው በሚያደርገው ነገር በጣም ከመዋጡና እዛ ነገር ውስጥ በጣም involved ከመሆኑ የተነሳ ሌላ ምንም ነገር ልብ ማለት ሳይችል ሲቀር ነው። ያንን ስራ ሲሰሩ ምንም ነገር ጠብቀው ወይንም ደግሞ ምንም እናገኛለን ብለው የሚያስቡት ነገር አይደለም። ማድረግ ስለሚያስደስታቸው ነው። ሰዓሊን ለምን ትስላለህ ብላችሁ ልትጠይቁት አትችሉም። መሳል ስለፈለገ ነው። የሆነ አይምሮ ላይ የተቀመጠለት ነገር አለ። ያንን ነገር ደግሞ ሸራው ላይ ማስቀመጥ ይፈልጋል። በህይወታችሁ እንደዚህ አይነት awareness የምታገኙት ምናልባትም በጣም አደገኛ የሚባሉ ነገሮችን ስታደርጉ ነው። ለምሳሌ ተራራ መውጣት። የዛኔ አይናችሁ፣ ሀሳባችሁ ምንም ነገር ላይ አይሄድም። የቤት ኪራይ ትዝ አይላችሁም፣ ወይንም ደግሞ ልጄ ምን ይበላል የሚለው ነገር አይምሯችሁ ላይ አይመጣም። የህይወትና የሞት ጉዳይ ነው። አንድ እግራችሁ ቢስት እንደምትወድቁና እንደምትሞቱ ታውቁታላችሁ። ስለዚህ ሙሉ ለሙሉ ትኩረታችሁ ያንን ተራራ መውጣት ይሆናል። ቀስ በቀስ አንድ እርምጃ ላይ ሌላ እርምጃ እየጨመራችሁ አንድ step ወደ ላይ ከፍ እያላችሁ ትመጣላችሁ። በዛ ሰዓት ከእናንተና ከተራራው ውጪ ምንም አይነት existence ያለው ላይ አይመስላችሁም። እዚህች ዓለም ላይ እናንተና ተራራው ብቻ ያላችሁ ነው የሚመስላችሁ።
ምክንያቱም የሚታያችሁ ነገር እሱ ስለሆነ intensely focus አድርጋችኋል። ትኩረታችሁ ሙሉ ለሙሉ እዛ ነገር ላይ ነው። ሰዓቷ ለእናንተ ብላ ዝግ ያለች ይመስላችኋል። ጊዜው የማይንቀሳቀስ ወይንም ደግሞ የሆነ time frame ውስጥ የገባችሁ ነው የሚመስላችሁ። በዛ ሰዓት ላይ you are in the zone ይባላል። ወይንም ደግሞ በዛ state ውስጥ ትቀመጣላችሁ፣ ወይንም ደግሞ flow state ላይ ናችሁ። ምንም አይነት past ወይንም ደግሞ future የለም። የበፊቱንም ነገር አታስቡም፣ የወደፊቱንም ነገር እንደዛው። ዝም ብላችሁ እናንተ flow እያደረጋችሁ ነው። Live in the moment ወይንም ደግሞ አሁንን ኑሩ ሲሉም Japanese ኦቹ ይህንን እያመለከቱ ነው። መቼስ እስከ መጨረሻው እንዳያችሁ ተስፋ አረጋለሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።